ይቺ ምድር በሁላችንም ላይ ትመሰክራለች። ተደብቀን የምንሰራው ወንጀል ካለ ነገ ታጋልጠናለች። ልክ ካሜራው ፊት ለፊት ላይ ሲሆን ሰው ቢሮም ከሄደ የሆነ የሚሰረቅ ምንም የሆነ የሚጭበረበር ካለ ካሜራ ተገጥሟል ከተባለ ምን ይላል? ይጠነቀቃል አይጠነቀቅም? ይጠነቀቃል። ኢንሻአላህስ ከካሜራ ያነሰ ቦታ ሰጠን አላህ አይመለከተን። ቀኑም ሌሊቱ እኩል የሆነው ጌታ፣ ምንም አይሰወረው የሆነው ጌታ፣ ምድር ትመሰክራለች። አንድ ቀን የአላህ መልእክተኛ አባ ሁሬራ ባስተላለፉት ሐዲስ قرأ رسول الله صلى الله عليه وسلم يومئذ تحدث أخبارها፣ ያን ቀን ምድር ወሬዎቿን ትናገራለች፣ ሪፖርት ታቀርባለች የሚለው የቁርአን አያት ሲቀሩ ثم قال ከዛም እንዲህ አሉ፣ أتدرون ما أخبارها የእሷ ዜናዎቿ ወሬዎቿ ምን እንደሆነች ታውቃላችሁን ብለው ጠየቁ ሰሃቦችን። قالوا الله ورسوله أعلم፣ አላህና መልእክተኛው ይወቁ እንጂ እኛ አናውቅም አሉ ሰሃቦቹ። አደብ አላቸው፣ ማያውቁትን አያውቁም እንጂ እንደኔ የሆነ ነገር ሁሉ ማውቃለሁ። ሰሃቦች አደብ አላቸው፣ ካላወቁ አላውቅም። ረሱል صلى الله عليه وسلم ምን አሉ? فإن أخبارها የእሷ ዜናዎቿ ወሬዎቿ أن تشهد على كل عبد أو أمة በእያንዳንድ ወንድ ባሪያ ወይም ሴት ባሪያ መመስከሯ ነው። بما عمل على ظهرها በጀርባዋ ላይ የሰራውን ነገር በአጠቃላይ። تقول እንዲህ ትላለች፣ عملت كذا وكذا ይህንን ሰርተሃል፣ في يوم كذا وكذا በዚህ ቀን በዚህ ሰዓት ይህን አድርገሃል። فهذه أخبارها ዜናዎቿ ይሄ ነው። እያንዳንዱን የሰገድንባትን ከሆነ ያ አላህ እዚህ ቦታ ላይ ሰግዶብኛል ትመሰክራለች። ኸምር ጠጥቼ ከሆነ፣ ተደብቄ ዝሙት ፈጽሜ ከሆነ፣ ሰርቄ ከሆነ፣ አጭበርብሬም መጥፎ ነገር ሰው አያየኝም ብዬ ከሆነ፣ ምድር ግን record ናት፣ ትቀርጻለች። ካሜራ እንኳን ጨለማ ሲሆን ምልክት ላያሳይ ይችላል። ምድርስ ለእሷ ጨለማውን ምኑም ሁሌ memory full የሚባል የለም። ካሜራ ሲሞላ አለቀብኝ፣ ሞባይላችን ይሞላል አይደል? እሷ ጋስ memory full የሚባል የለም፣ አይሞላም። መቼ ዝም ብላ ታከማቻለች፣ ነገ ታወጣዋለች። ምድር ትመሰክራለች በእያንዳንዱ ላይ። ነገ ቅያማ ላይ ስንቆም የቆምንበት ቦታ ንቅንቅ አንልም። لا تزول قدما عبد حتى يسأل عن عمره فيما أفناه። አንድ ሰው ከቆመበት አንድ የአላህ ባሪያ ንቅንቅ አይልም፣ ስለ ዕድሜ ይጠየቃል፣ በምን እንደጨረሰው። وعن علمه فيما عمل فيه፣ ስለ እውቀቱም ይጠይቃል፣ ምን ስለሰራ፣ እንዴት ምን እንደሰራበት። وعن ماله ስለ ገንዘቡ ይጠየቃል። من أين اكتسبه ከየት እንዳመጣው፣ ከየት እንዳመጣው በሐላል በሐራም በወለድ ወይስ በምን በማጭበርበር በሐላል ይጠየቃል። ከዛም አያልፍም። وفيم أنفقه የት እንደወሰደው፣ ሰደቃ ወጣህ ወይስ ምን አረክበት ይጠየቃል። وعن شبابه فيم أبلاه ስለ ወጣትነቱ ይጠየቃል፣ በምን እንዳበሰበሰው ወጣት ለብቻ ይጠየቃል። ወጣቶች መልሳችን ምንድን ነው? አላህ የሚወደውን ነገር ሰራን አልሰራንም? ዛሬ ሰው መንገድ ላይ በየቦታው ይቀመጣል አይደል? የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም አንድ ወቅት ላይ ለሰዎች ይህን ምክር መከሩ። إياكم والجلوس في الطرقات፣ አደራችሁን መንገዶች መንገድ ዳር ላይ ከመቀመጥ ተጠንቀቁ አሉ። فقالوا يا رسول الله አሉ ሰሓቦች፣ አንተ የአላህ መልእክተኛ ما لنا من مجالسنا بد نتحدث فيها፣ እኛ መቀመጣችን ቅሮት ከሌለው መቀመጣችን ግድ ከሆነስ የምናወራው የምንጫወተው እዚህ ቦታ ከሆነስ ብሎ መልስ መለሱላቸው። የዚህ ጊዜ فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? فإذا أبيتم إلا المجلس እንግዲያውስ ከመቀመጥ እምቢ ካላችሁ እቀመጣለሁ ካላችሁ فأعطوا الطريق حقه የመንገዱን ሐቅ ስጡ አሉ። ስንቶቻችን መንገድ ላይ ስንቀመጥ ይህን ሐቅ ሰጥተናል? ምንድነው? وما حق الطريق አሉ። የመንገድ ሐቅ ምንድነው አንተ የአላህ መልእክተኛ ብለው ጠየቁ ሰሓቦች። غض البصر አይንን መስበር። ዛሬ አላፊ አግዳሙ እንመለከታለን እያለን እንለክፋለን። የሆነ ሴት ስታልፍ ከታች እስከ ላይ እናያለን። አይንን መስበር አሉ የመንገድ ሐቅ ነው አሉ። እንደዚሁም ደግሞ አሉ ረሱል ዓለይሂ ሰላቱ ወሰላም وكف الأذى አዛን ሰውን አዛ ከማድረግ ተቆጠቡ አሉ። ورد السلام ሰላምታም ሲሰጣችሁ ሰላምታም መልሱ። አሰላሙ አለይኩም ስትባሉ ወአለይኩም ሰላም ማለት አለባችሁ። والأمر بالمعروف በመልካም ልታዙ ይገባል። والنهي عن المنكر ከመጥፎም ልትከለክሉ ይገባል አሉ። ማን ነው ከኛ መካከል የሚያደርገው? መንገድ ላይ እንቀመጣለን። ይህን ሐቅ ሞልተናል፣ ነገ ያስጠይቀናል። ወላሂ እኛ ለሞት ቅርብ ነን። ረሱል ዓለይሂ ሰላቱ ወሰላም አልጀነቱ ጀነት አሉ አቅረቡ ኢላ አሐዲኩም ሚን ሽራኪ ናዕሊሂ፣ ለእያንዳንዳችሁ ከጫማው ማሰሪያ የበለጠ ጀነት ቅርቡ ናት አሉ። ወናሩ ሚስሉ ዛሊክ፣ እሳትም እንደዛ ቅርብ ናት አሉ። ታዲያ የቱን ነው እየመረጥን ያለ? ዛሬ ብልጥነት እየመሰለን አራዳነት እየመሰለን ያለው አካሄድ ምንድን ነው? አልከይሱ መን ዳነ ነፍሰሁ ወዓሚለ ሊማ ባዕደል ሞት አሉ። ብልጥ ጮሌ ማለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ መን ዳነ ነፍሰሁ ነፍሱን የገታ የተቆጣጠረና ወዓሚለ ሊማ ባዕደል መውት ከሞት በኋላ ላለው አገሩ ስንቅ ያዘጋጀ። በእስልምና ቋንቋ ዓሪፍ፣ አራዳ፣ ብልጥ ጮሌ የሚባለው ይሄ ነው። ከሞት በኋላ ላለ አገሩ። እኛ ጋስ ብልጡ ማን ነው? ጮሌ ማን ነው? ሃንግ የሚይዘው፣ ሞባይል የሚወስደው ሰው ይላል እሳት ነው ከሌ ይላል። ምን ስላለ? ስላጭበረበርኩ እሳት እኮ ነው ከሌ። ላይ ሞኝ ነው ወላሂ፣ ሚስኪን ሞኝ ነው። ሊታዘንለት የሚገባ ሰው ይሄ ነው። በሰው ሐቅ የተጨማለቀ ሰው ነው ይህ ሰው ማለት። ሞዴል ማን ነው ሞዴላችን? ሰሃቦችን ሞዴል አድርገን ወይስ የህፃናቶችን ሰሃቦችን ታሪክ ለልጆቻችን እንንገር፣ ሞዴል አድርገው ጀግና እንዲሆኑ፣ በዲናቸው ማያፍሩ የሚኮሩ፣ በስነ ምግባራቸው ላቅ ያሉ፣ አማና ጠባቂ እንዲሆኑ፣ ዒልምን ነቢዩን ሰለላሁ ዐለይሂ ወሰለም በጣም ያከብሩ ይወዱ ነበር ብለን ለልጆቻችን እንንገር። ዛሬ ሁሉም እወዳለሁ እወዳለሁ ይላል። ወላሂ መውደድ በምላስ አይደለም። ነሳራዎችም አላህን እንወዳለን አሉ። ሙሽሪኮችም እኛ አላህን ስለምንወድ ነው ይህን ከዓባ ላይ ያሉ ጣዖቶቻችንን የምናለብሰው የምንሰቃቅለው የአላህ ውዴታ ስላለን ነው። አላህ ፈተና የሆነች የቁርአን ያወረዳ ቁል ኢን ኩንቱም በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም እናንተ የእውነት እንደሆናችሁ تحبون الله አላህን የምትወዱ እንደሆናችሁ فاتبعوني እኔን ተከተሉኝ በላቸው። ማንን መከተል ነው? ነቢዩን ሰለላሁ ዐለይሂ ወሰለም። ማንን ሞዴል አድርጎ መያዝ ነው? ረሱሉን ዓለይሂ ሰላቱ ወሰላም። ነቢዩን ሰለላሁ ዐለይሂ ወሰለም ሞዴል አድርጎ መያዝ፣ ነቢዩን ስንዝር በስንዝር መከተል፣ ከነቢዩ ፊት መሄድ አይደለም፣ ከነቢዩ ሰለላሁ ዐለይሂ ወሰለም ኋላ መሄድ። ከነቢዩ ኋላ ነው የምንከተለው። ዩሕቢብኩሙላህ አላህ ይወዳችኋል። ምን ካደረጋችሁ? እኔን ከተከተላችሁ። የሁዳዎቹ ሙሳን ዒሳን ነው የምንወደው የምንከተለው ብለው ሲያምኑ እንደው አላህ እንወዳለን ሲሉ ፈተና የሆነ የቁርአን አላህ አወረደባቸው። ይሄው የምትወዱ ከሆነ ነቢዩን ሰለላሁ ዐለይሂ ወሰለም ተከተሉ ተባሉ። አፈገፈጉ። የዛኔ ሙሽሪኩ መካም እኛ የኢብራሂምን እኮ እንትን ስላለን የምናደርገው ይሄው አላህ ወርዷል፣ የምትወዱ ከሆነ የነቢዩን ጎዳና ተከተሉ፣ ሽርካችሁን ቢድዓችሁን እዛ ወርውሩና እኔን ተከተሉ ተባሉ። አይ አሉ፣ አሻፋረኝ አሉ። የእውነት ውዴታ ሰው ሲወድ ወላሂ ዱንያ ላይ የሚወደውን ሰው እኮ ምን ይላል? ይከተላል አይደል? ቅድም እንዳልኳችሁ ሞዴል ምናምን ሰው ስለሚወድ እኮ ነው። አንድ እግር ኳስ ተጫዋች እኮ እሱ እንዲህ ተቆርጧል ከተባለ ይቆርጣል ጸጉር፣ እሱ እንዲያደረገ ያደርጋል። ለምን? ውዴታው። ታዲያ ረሱል ዓለይሂ ሰላቱ ወሰላም ረሕመተን ሊልዓለሚን የላካቸው ሁሉም ነቢያቶች ዱዓቸውን አኼር ዱንያ ላይ ሲያቻኩሉ ነቢዩ ለሸፋ የውመል ቂያማ ሸፋቱል ኩብራ ለማግኘት ዱዓቸውን ለአኼራ ያዘገጁ ነቢይ፣ ለኡመታቸው ያለቀሱ ነቢይ፣ ኡመቲ ኡመቲ ብሎ ያለቀሱ ነቢይ፣ ለኡመታቸው የተጨነቁ ነቢይን ታዲያ በምን መልኩ ነው ውዴታችን የምንገልጸው? ነቢዩን መውደድ በምላስ ብቻ መገለጽ የለበትም። ሁሌ ነቢዩን ሊወድ ይገባል። ነቢዩን ያልወደደ ሲጀመር አላመነም። ነቢዩን ያልወደደ አላመነም። ዑመር እኮ እወዶታለሁ ከነፍሴ ሲቀር አላቸው። አላመንክም አሉት። ዑመር አይዋሹም። አሰቡና ምን ብለው ያ ረሱላላህ አሁን ከልጄም ከንብረቴ ከምንም ከዛም አልፎ ከነፍሴ ማስበልጬ እወዶታለሁ ሲላቸው አሁን አመንክ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ሰሃቦች የነቢዩ ውዴታቸው ልዩ ነበር። አንዱ ሰሃባ ክስት ጥቁር አለ። ምን ነው አመመ? አይ አላመመኝም። ታዲያ እንደው ናፍቆቱ እኮ ነው እንዲያደርገኝ ሲናፍቁኝ ዱንያ ላይ መስጊድ መጥቻ አየዎታለሁ። ትንሽ ናፍቆቱ የሆነ ይበርድል በቃ እረጋጋለሁ። አሁን ግን ሐሳብ ጭንቀት የሆነብኝ አላቸው። እንደው አኼራ ላይ ጀነት እንኳን አላህ ወፍቆኝ ከገባው የኔና የእርሶ ጀነት ደረጃው ስለሚለያይ አኼራ ላይ እንዴት ልሆን ነው ብሎ አሳሰበኝ እኮ አላቸው። ያ አላህ ነቢዩ ዝም አሉ። ቁርአን ወረዳ። አላህ መልእክተኛውን የሚታዘዝ የአላህና የመልእክተኛውን ትእዛዝ የሚያከብር ከነሱ ነው የሚል የቁርአን የአላህ ወረደ። ውዴታዬ ከማን ነው? ማንን ነው የምወደው ዛሬ? ማንን እያፈቀርኩ? ስለዚህ በሁሉም ነገራችን እስቲ አርአያ አድርገን በኑሯችን ድግስ ስንደግስ እስቲ ማን እንደ ፉክክርና አናድርገው። እከሌ እንዲህ ስላደርግ አትበል። አላህ ያስደስተዋል አያስደስተውም? መጀመሪያ ድግሱ የምሰራው ነገር ልጅ ሲወለድ ሸሪያው ምንድን ያዘዘ? ወንድ ከሆነ ሁለት በግ አይደል? አቂቃሚ ከዛ ዱዓ ነው የሚደረግለት። አንተ ልጅ ለወለደ ሰው بارك الله لك في موهوب لك وشكرت الواهب ورزقت بره وبلغ أشده፣ ወንድ ከሆነ አላህ ለሰጠህ ጌታ አመስጋኝ አላህ ያድርግህ። ይሄ ልጅም ለወግ ማዕረግ የሚበቃ ርዝቁን የምታገኝ ትልቅ ደረጃ የሚደርስ አላህ ያድርግልህ። ዱዓ አድርግለት ነው። ዛሬ እኛ ምንድን ነው እየሰራን ያለነው? እዩልኝ ይስሙልኝ። ዛሬ በቲክቶኩ በምኑ ሲታይ ልጅ ተወለደ ምን ተበለ፣ በቃ እስልምና የሚጠላውን ነገር ዘፈን ተከፍቶ ምን ተብሎ የተፈለገው ምን ነበር? አቂቃ ነበር፣ ማረድ ነው። ያንን ሱና ትቶ ሌላ መንገድ ሲሄድ ይታያል። በሁሉም ሀያታችን እስቲ እንፈትሸው። እንደው እኔ ስለተናገርኩት ሳይሆን አሁን ከኢሻ በኋላ ቤት ስንሄድ እንፈትሽ እስቲ። እውነት ይሄ ባህሪ እኔ ላይ ያለብኝ ወይ? አላህ ይወደዋል አይወደውም ወይ? ልብስ ተብሎ ዛሬ እየለበስ ነው ያለው ምንድን ነው? ሞዴል አድርገን ይዘን የተቦጫጨቀ ልብስ አይደል? እኛ እንኳን በፊት ስንሰግድ ጉልበቱ ይቀደድብናል ወይ በጣም ልብስ አንሶን አጥሮ ምን ብሎ መቀመጫችን ጋር ይቀደድ ነበር። ዛሬ ተፈልጎ ሴቶቻችን የተቀደደ ታፋዋን የሚያሳይ ሴት ጭምር የሙስሊም ልጆች አሉ። አውሮፓዎች እንምሰል ተብሎ የተቀዳደደ፣ ሱብሃንአላህ። አንዳንዴ መስጊድም ይገባል አይደል? መስጊድ እኮ አንዱ ሰላት እኮ ተቀባይነት የሚኖረው እኮ አውራን መሸፈን ነው። بإجماع العلماء አውራ ካልተሸፈነ ሰላቱ ይበላሻል ነው። ዛሬ አውራ የሚሸፍን እየለበስኩ ነው ወይ? ሰላት ስሰግድ ከኋላ ያለውን ሰው እኮ መቀመጫዬን እያሳየሁት የምሰግድ ከሆነ ምን አይነት ሰላት ነው እየሰገድ ያለው? አውራ ካልተሸፈነ ይሆናል ወይ? ከጉልበት በላይ የተቦጨቀ እንዳልኳችሁ ፈልገ ነው ገዝተን የተቀደደ። ኧረ አላህን እንፍራ። ወዴት እየሄድን ነው? ይሄ እኮ ሊያጠፋን የሚችሉ ነገሮች ናቸው። በጣም አደጋዎች ናቸው። ወደ አላህ እንመለስ። የመጨረሻ አንድ ሐዲስ ተናግሬ ፕሮግራም ልዝጋ። ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ፣ والذي نفسي بيده፣ ነፍሴ በእጁ ባለው ጌታ ይሁንብኝ፣ لتأمرن بالمعروف፣ በመልካም የምታዙ ከሆነ እዘዙ፣ ولتنهون عن المنكر፣ ከመጥፎ ነገር የምከለክሉ ከሆነ ከልክሉ። أو ليوشكن الله أن يبعث عليكم عقابا منه ثم تدعونه فلا يستجاب لكم። አለዛ ግን አላህ ቅጣቱን ይልክባችሁና ይህንን ቅጣት አንሳልን ብላችሁ ብትለምኑ አላህ አይቀበላችሁም። መጥፎ ነገር መጥፎ ነው ካላላችሁ፣ ጥሩ ነገር ጥሩ ነው ብላችሁ ካላበረታታችሁ፣ ካላዘዛችሁና ከመጥፎ ነገር ካልከለከላችሁ በላ ሲመጣ እዚህ ጋር ለኢልም ይቆማል ልምረጡ አይልም። ሁሉንም ጠርጎ ነው ይዞ የሚሄደው በላ። ያ ረብ አንሳልን ብንል አላህ አይቀበላችሁም አሉ። በምን? መጥፎ ነገር መጥፎ ነው ካላለን ልናውግዝ ይገባል።